ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የቻናል ቤተሰቦች እንኳን ደህና ወደዚህ ቻናል በሰላም መጣችሁ። ዛሬም እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬም ለቆዳችን ለፊታችን ጥራት የሚረዳንን ነገር ግን በቀላሉ ከቤታችን ልናገኝ ከምንችለው ከቡና እንዴት የፊት mask ና scrub እናዘጋጃለን፣ የሚሰጠውስ ጥቅም ምንድነው የሚለውን እናያለን። ቡና ብዙዎቻችሁ እንደምታውቁት ውጥረትን ለመከላከል፣ የአእምሮ ብቃትን ለመጨመር፣ የልብ ጤናን ለመጠበቅ፣ በሽታ የመከላከል አቅማችንን ለማሳደግ እጅግ በጣም የሚረዳን ነው። ከዚህ ባሻገር ግን ለቆዳችን ለውበታችን ደግሞ የሚሰጠው ጥቅም ምንድን ነው ብንል ደግሞ ቡና የሞቱ የቆዳ ሴሎቻችንን ለማስወገድና አዲስ ጤናማ ቆዳን እንዲፈጠር ደግሞ ለማበረታታት ይረዳል። ሌላው ደግሞ ቡና ቆዳን በፀሐይ ምክንያት ከሚመጣ እርጅናና የቆዳ መሸብሸብ፣ ጥቋቁር ነጠብጣብ፣ ሌላው ደግሞ የቆዳ መርገብ በከፍተኛ ሁኔታ ቡናን ስንጠቀም ይከላከልልናል። ሌላው ደግሞ ቡና በውስጡ በያዘው ከፍተኛ ንጥረ ነገር በቆዳ ውስጥ ያለውን ትርፍ እርጥበትን በማስወገድ ቆዳችን ጠበቅ ያለና ውጥር ያለ ቆዳ እንዲሆን ያደርጋል። በተለይ ቆዳችን በዋናነት ይሄ የመሸብሸብን ነገር፣ ይሄ የመርገብን ነገር በከፍተኛ ሁኔታ ስለሚከላከልልን ቆዳችን ውጥር ያለና የልጅነት ጊዜ ቆዳ እንድንላበስ እና እንዲኖረን ያደርጋል። ሌላው ደግሞ antioxidant ባህሪ ስላለው ቆዳችን እጅግ በጣም ጤናማ ሆኖ እንዲቆይ ያደርጋል። ይህንንም በቀላሉ በ scrub ና በ mask መልክ አዘጋጅተን መጠቀም እንችላለን። በቤታችን ልናገኝ ከምንችላቸው ተፈጥሯዊ ከሆኑ ነገሮች ለምሳሌ ያህል እንደ ማር፣ ወተት፣ እርጎ ወይንም yogurt ጋር በመደባለቅ ለፊታችን scrub ወይንም ለእጃችን፣ ለእግራችን ሊሆን ይችላል። ለማንኛውም ብቻ ቆዳችን ላይ ለምንፈልገው ክፍል በ scrub መልክ አዘጋጅተን መጠቀም እንችላለን። ይህንንም ስናዘጋጅ በእርጎ የምናዘጋጅ ከሆነ 2 ማንኪያ ቡና እናደርጋለን። 1 ማንኪያ እርጎ አድርገን በደንብ አድርገን ካዋሃድን በኋላ ቆዳችን ላይ በደንብ አድርገን መቀባት ነው። ስንቀባ ደግሞ ለአንድ ለ5 ደቂቃ ማሳጅ እያደረግን ቆዳችንን እሽት እሽት እያደረግን ከቀባን በኋላ ከአንድ ከ30 ደቂቃ በኋላ ለብ ባለ ውሃ መታጠብ ነው። ሌላው ደግሞ በማርም ማዘጋጀት ከፈለግን 2 ማንኪያ ቡና አድርገን 1 ማንኪያ ማር አድርገን በደንብ አድርገን አዋህደን ከቀላቀልን በኋላ ፊታችን ላይ መቀባት ነው። ቅድም እንደገለጽኩት ለአንድ ለ3 ደቂቃ የሚሆን ፊታችንን ማሳጅ ካደረግን በኋላ መታጠብ ነው። ይህንን ብንችል በተከታታይ ብናደርግ፣ ምክንያቱም ተፈጥሯዊ የሆነ ነገር ስለሆነ ምንም አይነት ጎንዮሽ ጉዳት የለውም። ስለዚህ ይህንን በተከታታይ ብንጠቀመው ቆዳችን ጤናማ፣ ውብ፣ ማራኪ፣ በተለይ የቆዳ መሸብሸብን፣ መርገብን በጣም በከፍተኛ ሁኔታ ስለሚከላከልልን ቆዳችን ውጥር ያለና ጤናማ የሆነ ቆዳ እንዲኖረን እጅግ በጣም ነው የሚረዳን። ይህንን በመጠቀም የቆዳችንን የፊታችንን ውበት ጠብቁ እላለሁ። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። ሁላችሁንም ፈጣሪ ባላችሁበት ይጠብቃችሁ። ሰላም ሁኑ።